ማንም ፍጹም እንከን የሌለበት፣ ሁሉ የተሟላለት፣ ሁሉ በእጁ ሁሉ በደጁ የሆነለት ሰው የለም። ሁሉም የራሱ ክፍተት አለበት። ሁሉም ደካማ ጎን አለው፣ የጎደለው ነገር አለው። ሁሉም ችግር አለበት። እናም ከፍጹም ይልቅ ችግሩን ለመቅረፍ የሚጥረውን፣ ትግልሽን አብሮ የሚታገልልሽን፣ ትግሉን አብረሽው የምትታገይለትን ሰው ፈልጊ። ፍጹም ሳይሆኑ ፍጹም የተባለን ፈልጎ ማግኘት ከባድ እንደሆነ አስተውይ። እኛ የሌለንን ነገር ያለውን ሰው መወዳጀት መልካም ሆኖ ሳለ ነገር ግን እኛም ለእርሱ ብቁ እንደሆንን እርግጠኛ መሆን ይጠበቅብናል። የተሰራ ሳይሆን የምትሰሪው፣ የበቃ ሳይሆን የምታበቂው፣ ኩሩ ሳይሆን ኩሩ እንዲሆን የምታደርጊው፣ ዕለት ዕለት እየደገፍሽ እያበረታታሽ ቀና የምታደርጊውን፣ ዋጋሽን በብዙ የሚረዳውን ፈልጊ። ክብርሽ የሚጨምረው፣ ቦታ የሚኖርሽ በአንቺ ምክንያት በሚመጣው ለውጥ፣ በምትጨምሪው እሴትና በተፈጠረ የተለየ ነገር እንደሆነ እወቂ። አዎ ጥቅኒት፣ አብረሽ እደጊ። ለአንቺም ሆነ ለእርሱ ነፃነትና በራስ መተማመን እንዲሁም የጠበቀ ግንኙነት አብሮ የተገነባ፣ አብሮ የፈራ፣ አብራችሁ ያመጣችሁት ነገር እጅጉን ጠቃሚ ነው። ዋነኛው ባለቤቱ ማንም ሳይሆን ሁለታችሁ ናችሁ። በሚገባ የምታስቡለት፣ የምትንከባከቡትና በቀጥታ የሚመለከተው አንዳችሁን ብቻ ሳይሆን ሁለታችሁንም ነው። ለትርፉ የምትበቁትም እንዲሁ በጋራ ነው። ብዙዎች አብሮ ተጋግዞ ከመስራት ይልቅ የተሰራ ቤት ውስጥ መግባትን ይመርጣሉ። ችግኝ ተክሎ ከመጠበቅ ይልቅ ሌላው ተክሎ ዛፍ በሆነ ጥላ መጠለልን ይፈልጋሉ። ራሳቸው ማድረግ ያልቻሉትን ነገር ሌሎች አድርገውት እንዲገኙ ይመኛሉ። ያደገ የተሳካለት መፈለግ አቁሚ። አንቺ ያላፈራሽውን ሀብት ንብረት ያፈራውን ማሳደድ ተይ። ብርቱ ከሆንሽ የፈለግሽውን ሁሉ በአብሮነትና በመረዳዳት ማግኘት እንደምትችይ እመኚ። አዎ ጥቅላይ፣ መንገዱ ረጅም ቢሆንም ራስህ ለፍተህ ደክመህ ሰርተህ እንዳፈራኸው ነገር የሚሆንልህ ምንም የለም። ለየትኛውም ግንኙነት ነገ የሚጠፋ ነገርን እንደ መመዘኛ አትውሰድ። መልክ፣ ቁመና፣ ዝና፣ ንብረት፣ ገንዘብ አንድን ሰው ሙሉና ፍጹም ሊያደርገው አይችልም። የምሉነት መሰረቱ ፈጣሪ ብቻ ነው። የሚስማማህን ነገር ልታገኝ የምትችለው መስፈርት ስላበዛ፣ ፍጹም ስለጠበቅክና ልኬትህን ስላበዛ ሳይሆን እግዚአብሔር ሲፈቅድ ብቻ ነው። የእድገት አስተሳሰብ ያላቸው ሁለት ሰዎች ቢጣመሩ ባይፈልጉም አለማደግ አይችሉም። አስተሳሰባቸው ለውጥና እድገት ላይ ያተኩራልና ወደፊታቸው ብሩህና የተስተካከለ መሆኑ አይቀሬ ነው። መልክ፣ ቁመና፣ ዝና፣ ንብረት እያልክ መስፈርት ከምታበዛ በእግዚአብሔር የተባረከች፣ ሲደክምህ የምትደግፍህን፣ ሲሰለችህ የምታበረታህን፣ ሲታክትህ ከጎንህ የምትቆምን ሴት ተወዳጅተህ ሕይወትን በመተባበር በአሸናፊነት ምሯት።
ሊተው የፈለገን ሰው እንዲቆይ አታስገድደው። አዎ፣ ሰዎች በአጋጣሚም ይሁን በምክንያት ወደ ህይወታችን ይገባሉ። በእኛ ህይወት ከኛ በላይ የተለየ ቦታ፣ የተለየ ክብር፣ የተለየ ፍቅር ያገኛሉ፣ ድንበርም ያልፋሉ። አዎ፣ የሰውን ልጅ አናውቀውም። በማስመሰሉ ርቀት የሚወድህ ሲመስልህ አይወድህም። እንደውም ከማንም በላይ በውስጡ ይጠየፋል፣ ይሸሻል። የሚጠላ ሲመስልህ በተቃራኒው ወዳጅ፣ አክባሪ፣ አፍቃሪ ሆኖ ታገኘዋለህ። አዎ፣ ሰው ታይቶ አይታወቅም። እስከ ዛሬ ምን ያክል ሰዎች አውቀህ እንደተለየ አስታውስ። ለተወሰነ ጊዜ ትገናኛቸዋለህ፣ ከዛም ትለያያለህ፣ ትረሳቸዋለህ። በአንድ ወቅት በአንዲት አጭር ቅጽበት ያወቅከው ሰው ሙሉ ህይወት ላይ አዛዥ ናዛዥ ይሆናል። ውስጥን ይቆጣጠራል። በስሜትህ እርሱ ወሳኝ ይሆናል። ይህ ሰው ግን ስልጣኑ እድሜ ላይኖረው ይችላል። አዎ፣ እኚህ ወደውም ሆነ ሳይወዱ የተቆራኙ ሰዎች ብዙ ይጎዱሃል፣ ያሰቃዩሃል። አብረሃቸው ለመሆን ብትለምን ብታለቅስም እነርሱ ግን ጨክነው ጥለው ይሄዳሉ። ያለ እናንተ መኖር አልችልም እያልክም ዓይንህን ላፈር ሊሉ ይችላሉ። ያኔ ብቸኛው አብሮ የሚቀረው ሰው አንተ ብቻ ነህ። ያኔ የሰውን ክፋት ትረዳ ይሆናል። ያኔ የሰው ጭካኔ ይገባ ይሆናል። ያኔ መበደል፣ መገፋት ሊሰማ ይችላል። አዎ ጀግናዬ፣ ስትለምናት፣ ስትወዳት፣ ስትሳሳላት ጥላ ከሄደች ለአንተ ሳይሆን ለእርሷ እዘን። ያንን የመሰለ ንጹሕ ፍቅር በማጣቷ እዘንላት። ያንን የመሰለ በትልቅ ተስፋ የታጀበ ፍቅር ስላመለጣት እዘንላት። አዎ ሰውን ትወደዋለህ፣ ታከብረዋለህ፣ ታፈቅረዋለህ፣ ትወዳጀዋለህ። ነገር ግን በምላሹ ፍቅር ይቸር ዘንድ ማስገደድ አትችልም። አብሮህ እንዲቆይ ማድረግ አትችልም። የሰው ስሜት፣ የሰው ውዴታ በልመና፣ በለቅሶ፣ በተማጽኖ በፍጹም ሊገኝ አይችልም። በምንም ሁኔታ ልብህ ለንጹህ ፍቅር ክፍት ከሆነ ለአንተ የሚገባን አምላክ እንደሚሰጥ አትጠራጠር። አዎ ጀግኒት፣ የሆነ ጊዜ ሕይወትሽ በሰዎች ይሞላል። እንደውም ከወዳጆችሽ ብዛት ለመምረጥ ዓይን አዋጅ እስኪሆንብሽ የተቸገርሽበት ጊዜ ገጥሞሽ ይሆናል። ያ ጊዜ ግን ያልፋል። ይበልጥ ለምትወጂው ሰው ልብሽን ትሰጫለሽ። ከምንም ከማንም በላይ ትወጂዋለሽ። በእርሱም እስከ ጥግ እርግጠኛ ትሆኛለሽ። ብዙ ተስፋ ታደርጊያለሽ፣ ብዙ ታልሚያለሽ። አዎ ሕይወት ግን አንዳንዴ እኛ ባሰብናት ልክ ሙሉ ሆና ላናገኛት እንችላለን። ባላሰብሽው ቅጽበት ሁሉ ነገር የምትይው ሰው ከሕይወትሽ ወጥቶ ልታገኚው ትችያለሽ። አብሮ ለመሆን የማታደርጊው ነገር አይኖርም። ነገር ግን ሁሉም እንዳልነበር ሲሆን ታይዋለሽ። ያኔ ሰው አኗኗሪ እንደሆነ ይገባሻል። ያኔ ኑሮሽን የምትኖሪው ግን አንቺ እንደሆንሽ ይገለጥልሻል። ያኔ ዓለም ልታስጠላሽ ትችላለች። ተመልከቺ፣ የሆነ ጊዜ ሁሉ ነገርሽ በሆነ ሰው ምክንያት ራስሽን ታጪዋለሽ። ተመልከቺ፣ ሕይወቴን ሙሉ አደረገው ባልሽው ሰው የነበረሽን አጣሽ። አዎ አትዘኚ፣ አትጨነቂ፣ ራስሽን አረጋጊ። ሕይወት እንደዚህ ነች። ክረምት ይመጣል፣ ክረምት ይሄዳል፣ በበጋም ይተካል። ሰዎች ይመጣሉ፣ ሰዎች ይሄዳሉ። ያንቺ ሕይወት ግን ይቀጥላል። አዎ ሰዎች የእኛን ሕይወት አይኖሩልንም፣ ያኗኑሩናል። ሰዎች ለመኖራችን፣ ለደስታችን፣ ለእርካታችን ዋስትና ሊሆኑን አይችሉም። ምናልባት ጊዜያዊ ምክንያት ሊሆኑ ይችላሉ። አዎ ጀግናዬ፣ ሊተው የፈለገን ሰው እንዲቆይ አታስገድደው። ምክንያቱም ዛሬ ብታቆየው አንድ ቀን መሄዱ አይቀርምና። አዎ እስከ መጨረሻው አብረው ከሚሄዱ ከራስህ ከአምላክህና ከህልም ጋር ብቻ ከውስጥ ተጣበቅ። የምትመኘውን፣ የምትፈልገውን፣ የምታልመውን ዓለም አንተ እንጂ ሌሎች እንዲስሉልህ አትፍቀድ። የራስህን ዓለምም እጅጉን አስውበህ አሳምረህ አስደንቀህ የምትስለው አንተ ነህ። የምትመኘውን፣ የምትፈልገውን፣ የምታልመውን አንተ እንጂ ሌሎች እንዲስሉልህ አትፍቀድ። የምትስልበትን አምላክ ሰጥቶሃል። የራስህን ዓለምም እጅጉን አስውበህ አሳምረህ አስደንቀህ የምትስለው አንተ ነህ። በይሉኝታ የምትኖረው ትርፍ ጊዜ የለህም። ከብዙ ነገሮች ምርጫ እንዳለው የሚያውቅ ብልህ ሰው በማወላወል ግራ በመጋባት ጊዜውን አያባክንም፣ እድሉን አያጠፋም። ለስኬቱ ያለው ምርጫ መገፋት፣ መጠላት፣ መሰደብ፣ መደብደብ ከሆነ ምንም አይልም፣ ዋጥ ያደርገዋል፣ ይችለዋል። ምክንያቱም ለእርሱ የሚታየው ልቡን ያወረው የአሁኑ የማይለካ መጠላት፣ መገፋት ሳይሆን በስተመጨረሻ የሚጎናጸፈው የስኬት አክሊል፣ የጥንካሬ ጥግ፣ የመልካምነት ዳርቻ ነው። አዎ ህልሙን ለማሳካት ያለው ምርጫ በየቀኑ ወደ ህልሙ የሚመራውን ነገር ማድረግ ከሆነ የቀድሞ ልማዱን ትቶ በፍጥነት ወደ ህልሙ ደጋፊ ድርጊቶች ፊቱን ያዞራል። ጊዜ አያጠፋም። ለህልሙ ሲል የሚወደውን የሚሳሳለትን እያንዳንዱን ነገር እርግፍ አድርጎ ይተዋል። ምክንያቱም የህልሙን ዋጋ ተረድቷልና። ምክንያቱም ህይወቱ የምትሞላው በህልሙ ውስጥ እንደሆነ ገብቶታልና። ምክንያቱም ህልሙን የሚያሳካው የሚፈልገውን እያደረገ አይደለምና።
አዎ ጀግናዬ፣ ብዙዎቹ መልካም የህይወት ገጸ በረከቶች ተደብቀህ የምታወጣቸው አይደሉም። ከፊት ፊት ለፊት face to face መጋፈጥ ይኖርብሃል። ምንም ይሁን ምን። መቼም ከሰው ፊት በላይ ለመጋፈጥ የሚያስፈራ፣ የሚያስጨንቅና የሚያሸብር ነገር ላታገኝ ትችላለህ። እርሱም ቢሆን ከልብህ ለምትመኘው፣ በውስጥህ ለኖረው ጥልቁ የዓላማ ጽናትህ ብለህ ታደርገዋለህ። አዎ፣ የህይወት ፈተናም ይሁን አትሽሸው፣ ተጋፈጠው። የስሜት መዛባት ይሁን አትሸነፍለት፣ እጅ አትስጠው። ተስፋ አትቁረጥ። ለማስተካከል ማድረግ ያለብህን ሁሉ አድርግ። መቼም አቋራጭ መንገድን እንደ ምርጫ አትመልከት። ፊት ለፊት ተጋፍጠህ ለምታልፈው ቅድሚያ ስጥ። አዎ፣ ጥግ ጥግ መሄድ በጥግ ያስቀርሃል። ፊት ለፊት መጋፈጥ፣ ፊት ለፊት ማድረግ ከፊት መድረኩ ላይ ያቆምሃል። መሽሎክሎክ አያሳርፍህም። ማታለል፣ መሸወድ አያስደስትህም። ማስመሰል አያረካህም። የምታደርገውን ሁሉ ፊት ለፊት አድርግ። የሚደግፉህም ይኩሩብህ፣ የሚተቹህም ይሸማቀቁብህ። ማንነትህ ስታሳይ ብቻ ይታያል። አድራጊነትህ ስታደርግ ብቻ ይታያል። ስኬትህ ስታሳካው ብቻ ይታያል። ህልምህ ስትኖረው ብቻ ይታያል። በማንነትህ ምክንያት የምትደብቀው የምትሸሽገው አንዳች ነገር የለም። አዎ ጀግናዬ፣ በይሉኝታ የምትኖረው ትርፍ ጊዜ የለህም። ከምትጠቀመው ያስቀርሃል። ለሰዎች ምን ይሉኛል ስሜት የተረፈ ጥቂት ጊዜ የለህም። ለሰው አድናቆት፣ ለሰው ሆይ ሆይታ የምታደርገው ነገር የለም። ሰውን ለማስደሰት የምትቀብረው የራስህ ስብራት ፈጽሞ አይኖርም። ከፊት ላለመምጣት ይሉኝታ ካሰረ፣ ከፍ ከማለት ምን ይሉኝ ካስቀረ፣ አዎ እርሱን ያሰረህን ይሉኝታ፣ እርሱን ያስቀረህን ምን ይሉኝን ከፊት ተጋፈጠው። አዎ እነርሱ ያሉትን ይበሉ፣ አንተ ግን ከፊት መቆምህን ቀጥል። ለዓላማ ፊት ለፊት መጋፈጥህን ቀጥል። ለራዕይ እውንነት ማድረግ ያለብህን አድርግ። የሰው ምላስ አይገድልህም፣ የሰው ዓይን አያጠፋህም። ስለዚህ መቼም ፊት ለፊት መጋፈጥህን እንዳታቆም። የከፍታው መድረክ ላይ በአንደኝነት በአሸናፊነት የሚያቆምህ እርሱ ነውና። ለሚኖርህ ህንፃ ዛሬ መሰረቱን ጣል። አስብ። ዛሬ የት ነህ? ምን እየሰራህ ነው? የምትሰራውን ትወደዋለህን? በምርጫ እየኖርክ ነውን? ምን ያሳስብሃል? ምን ያስጨንቅሃል? ምን መቀየር ትፈልጋለህ? አዎ ጀግናዬ፣ አስብ፣ በድጋሚ አስብ። አሁን ያለህን የኑሮ ደረጃ እስከ መጨረሻው መኖር ትፈልጋለህን? አሁን ባለህበት ደረጃ እስከ ማለፊያ ማሳለፍን ትፈልጋለህን? እንዲሁ እንደ ቀልድ ንጋት የነበረው ሲጨልም ማየት ትፈልጋለህን? እንዲሁ እንደ ዋዛ ጊዜያት እያያቸው እንዲሄዱ ትፈቅዳለህን? አዎ እነዚህ ጥያቄዎች አስጨናቂ አይደሉም፣ አሳሳቢም አይደሉም። በእርግጠኝነት ግን ያስፈልጉሃል። ያንተን ትኩረት ይፈልጋሉ፣ ያንተን ንቃት ይፈልጋሉ፣ ያንተን ብርታት ይፈልጋሉ። ሁላችንም አንድ የሚያደርገን ነገር አለ። የተሻለ ነገር መፈለጋችን፣ የተሻለ ማንነት፣ ንብረት መመኘታችን፣ የተሻለ ህይወት መናፈቃችን። በህልማችን ውስጥ ይህን እናያለን። ራዕያችን እርሱ ጋር ያደርሰናል። ባገኘን ቁጥር የማያልቅ ምኞት ይኖረናል። ፊታችን ወደፊት፣ ጉዟችን ወደፊት ይሆናል። እንግዲያውስ ጀግናዬ፣ አንተስ ከ5 ዓመት በኋላ የት ትሆናለህ? ምን ትሰራለህ? ከማን ጋር ትሆናለህ? የት ትገኛለህ? ኑሮህ እንዴት ይሆናል? ተመሳሳይ ህይወት እንደማትፈልግ ውስጥ ያውቀዋል። ነገ ከዛሬ እንደሚሻል ከልብ አምነሃል። ተስፋ መጪዎቹን ጊዜያት አሳምሮ ያሳይሃል። የተሻለ ነገር እንደሚገጥምህ በደንብ ገብቶሃል። ስለዚህ በጥሞና ተመልከት፣ በተመስጦ ደጋግመህ አስብ። ለተሻለው ነገር ዛሬ መሰዋት ጀምር። ለተሻለው ማንነት የምትወደውን ከስር ንቀል። ለህልም ስትል ስንፍናን ተላመድ። ለሚኖርህ ህንፃም ዛሬ መሰረቱን ጣል። በርታ።
ለሚገጥሙ ማንኛውም ነገሮች ዋነኛው መመዘኛ አንተ ጋር ነው። እርሱም እይታ፣ አመለካከትህና የመረዳት አቅምህ ነው። በቀላሉ በግልጽ ተነጋግረህ መፍታት በምትችለው ጉዳይ ያለ ልክ ተጣብቀህ እያብሰለሰልክ ራስህን አትጉዳ። አንዳንዴም ቢሆን ቀለል በል።
ፈታ በል፣ ጉዳዩንም አቅልለው። በሕይወት እንዳለህ ለማወቅ ስሜቶች እንደሚፈራረቁብህ ማስተዋል ይኖርብሃል። በሐዘን ውስጥ ማለፍ፣ በደስታ ጮቤ መርገጥ፣ ግራ መጋባት፣ መሃል ቤት መቆም ሁሉም የመኖር ማረጋገጫ ናቸው። በመኖር ሂሳብ ከዛሬ በላይ ዋጋ ያለው የህይወት ምዕራፍ የለም። ወደፊት መጓዝ ካለብህ ትናንት ወይም ነገ ሳይሆን ዛሬ ትጀምራለህ። ተፎካካሪ ስለበዛ የሚቆም ተግባር የለም። ጫና ውስጥ ስለገባህ ተስፋ የምትቆርጥበት ምክንያት አይኖርም። በአግባብ በስርዓት ተመራ። የነገሮችን ቅለት አስተውል። የተወሳሰበና ከባድ ነገር በሌለበት ቦታ ጉዳዩን አታወሳስበው፣ አታክብደው። ለሚገጥሙ ማንኛውም ነገሮች ዋነኛው መመዘኛ አንተ ጋር ነው። እርሱም እይታ፣ አመለካከትህና የመረዳት አቅምህ ነው። ሕይወት በየቀኑ በክስተት የተሞላች ነች። አዲስ ነገሮች አይጠፏትም። ለክስተቶቹ ዝግጁ ካልሆንክና በተገቢው መልኩ ቦታ ካልሰጠህ የጉዳዩ ክብደት ይጨምራል። የበዛ ዋጋ እያስከፈለህም ይቀጥላል። አዎ፣ አንዳንዴ ትኩረት መስጠትና በመጠኑም ቢሆን ልናካብደው የሚገባ ጉዳይ ሊኖር ይችላል። ስላካበድነውና ስለተጨነቅንበት የማይፈታም ጉዳይ ይገጥመናል። በሰውነት ክብር ድርድር የለም። ማንም ያሰመርከውን ቀይ መስመር አልፎ እንዲመጣ አትፈቅድም። ራስህን ትጠብቃለህ፣ ገደቡን እንዳያልፍ ታደርጋለህ። ይህም ማካበድ ሳይሆን ራስን ማወቅ፣ ራስን ማክበርና ራስን ማስከበር ይባላል። አዎ ጀግናዬ፣ አታካብድ፣ ነገር ግን ራስህን ጠብቅ። አታካብድ፣ ነገር ግን ራስህን አክብር፣ ራስህን አስከብር። አታካብድ፣ ነገር ግን ስርዓትን አክብር። የችግርህን ክብደት በእይታ አስተካክል፣ መጥነው። የጉዳዩ ግዝፈት፣ የነገሩ ክብደት ውስብስብነቱን እንደሚጨምር አስታውስ። በቀላሉ በግልጽ ተነጋግረህ መፍታት በምትችለው ጉዳይ ያለ ልክ ተጣብቀህ እያብሰለሰልክ ራስህን አትጉዳ። አንዳንዴም ቢሆን ቀለል በል፣ ፈታ በል፣ ጉዳዩንም አቅልለው። አካብደህ አግዝፈህ ካልተፈታ ቀለል አድርገህ ሞክረው። ትኩረትና አቅምህን በእይታ ባከበድከው፣ በእውነታው ግን በቀለለ ጉዳይ አታባክነው። ውድ ስሜት አለ፣ በስስት ጠብቀው። ውድ ማንነት አለ፣ የሚገባውን ስፍራ ስጠው። አዎ፣ ሊያስጨንቅህ የማይገባ ጉዳይ ለቀናት ሲያስጨንቅህ፣ ሊያሳምምህ የማይገባ ነገር ለዓመታት ሲያሰቃይ ሲኖር፣ መተው፣ መርሳት፣ ይቅር ማለት እየቻልክ ለዓመታት በትዝታው ስትሰቃይ የኖርከው ምናልባትም ጉዳዩን ከሚገባው በላይ ትኩረት ስለሰጠኸውና ስላካበድከው ይሆናል። ምናልባትም የምታተርፍበት መስሎ ስራዬ ብለህ ስላሳደድከው ይሆናል። አሁንም በድጋሜ አታካብድ። ነገሮችን ቀለል ማድረግ ልመድ። በአዎንታዊነት ተሞላ። መልካሙንና ጠቃሚውን ገጽ ተመልከት። በሚያስርህና ወደኋላ በሚጎትትህ አመለካከት አትወጠር። ትኩረትህን በሙሉ ወደ ጠቃሚውና ወደ አሻጋሪ ምልከታ አዞር። ከፊት ቅደም፣ ኋለኞቹንም አስቀድም። መልካሙን አሻጋሪውንና አዎንታዊውን መንገድህን አሳያቸው። ከፍ ብለህ በከፍታው ላይ ምራቸው። የመጀመሪያ አይደለም። ስትወድቅ የመጀመሪያ አይደለም። ስትታመም የመጀመሪያ አይደለም። ስትሰቃይ፣ ግራ ሲገባህ፣ መሄጃ ሲጠፋህ የመጀመሪያ አይደለም። ቀድሞ ከደረሰብህ ጉዳይ የተለየ ጉዳይ አልደረሰብህም። የአሁኑን ህመምህን ታውቀዋለህ። ድብርት፣ ሐዘን፣ ትካዜ ለአንተ አዲስ አይደለም። እናም አታካብድ። ሁሉ እንደ በፊቱ የሚሄድ ነው። የባለፈው ችግር እንዳለፈው የዛሬውም ያልፋል። በማግኘት የተተካው የቀድሞ ማጣትህ እንደተቀየረ የዛሬ ማጣትህም በማግኘት ይተካል። ከጊዜያት በፊት የሆነብህ ሁሉ ድጋሜ ሊሆንብህ ይችላል። ከዓመት በፊት ሲያስጨንቅ የነበረ ጉዳይ ዛሬ እንደ አዲስ ሊያገረሽ ይችላል። ትናንት ዋጋ ያስከፈለ፣ በሰዎች ፊት አንገት ያስደፋ ስህተት ዛሬም ሊመጣ ይችላል። ነገር ግን ይሄዳል። አንተ ብቻ ሳትሆን ሁሉም ሰው የሚያልፍበት ነገ እንዳለፈ ታሪክ የሚያወራው የችግር መንገድ አለ። አዎ ጀግናዬ፣ የመጀመሪያ አይደለም። ህመምን ታውቀዋለህ፣ ስቃይን አልፈኸዋል። በማጣት ኖረሃል፣ ተገፍተህ ተጠልተህ አይተኸዋል። መከዳት አዲስህ አይደለም፣ ተጨንቀህ አሳልፈሃል። ራስን በመጉዳት ውስጥ አልፈሃል፣ ራስን አጥተህ ኖረሃል። ነገር ግን በዛው ሁኔታ ውስጥ እስከ መጨረሻው አልኖርክም። ተሻግረህ የመጣሃቸውን መሰናክሎች አስታውስ። የተወጣኸውን አጣብቂኝ ወደኋላ ቃኝ። እንደማታልፈው የተነገረ ውጣ ውረድ እንደ ቀልድ አልፏል። የዛሬውም ከእርሱ የተለየ አይደለም። የጉዳዩ ክብደት በታሪክ ውስጥ በማለፍ ሳይሆን ዛሬ በሰጠኸው ግምትና ትኩረት የሚለካ ነው። ምንም ላትወጣው የሚመጣ አዲስ ነገር የለም። አንዳች ከአቅምህ በላይ የሆነ ፈተና አይገጥምህም። ሁሉን የሚያውቅ አምላክ አቅምህንም በሚገባ ያውቀዋል። እንዴት ልትወጣው እንደምትችልም ያውቃል። አዎ፣ በምድር እስካለ የማይፋታህ አብሮህ የሚኖር የህይወት ማረጋገጫ ውጣ ውረድ አለ። ስቃይ የመኖር ማሳያ ነው። ችግር የህይወትህ ልኬት ነው። ፈተና የመቆየትህ መመዘኛ ነው። እርሱም ሁሌ የሚኖር ነውና በየጊዜው አዲስ ሊሆንብህ አይገባም። ዛሬ መልካቸውን ቀይረው ከሌላ አቅጣጫ የመጡ ፈተናዎች በመጡበት ይመለሳሉ። በተለየ ሁኔታ ያስጨነቁ ጉዳዮች ይፈታሉ፣ መሰናክሎች ይወገዳሉ። ነገር ግን ስላለቃቀስክ፣ ስለተበሳጨህና ስላማረርክ ሳይሆን የመኖርህ ማረጋገጫ እንደሆኑ አምነህ ስለተቀበልክ ብቻ። ከባድ ሁኔታ ውስጥ ብትገኝም ያንተ ክብደት ከጉዳዩ ይበልጣል። የማያፈናፍን አጣብቂኝ ቢገጥምህም አቅምህ ግን ከዛ የበለጠውን መሻገር ይችላል። በምታውቃቸው የህይወት አጋጣሚዎች አትደናገጥ። በሚጠብቁ እንቆቅልሾች ግራ አትጋባ። በሚያልፍ ጊዜያዊ ስቃይ፣ ጊዜያዊ መከራ ክብርህን አታሳንስ። የመጣው ከባድ ዝናብ እስኪያልፍ ተጠለል፣ ታገስ። ብርሃናማው ጊዜ እስኪመጣም ጽናት ይኑርህ። አምላክህን ጠብቀው። በሕይወትህ ትንሿ ክስተት ምንድን ነች? ጠቃሚ ነች ወይስ ጎጂ? አትርፋልሃለች ወይስ አጉድላብሃለች? ትንሽ አለመሆኗንስ ብታውቅ አቀባበልህ እንዴት ይሆን ነበር? የሸሻሃቸው ስሜቶች የት እንደሚያደርሱ አስበህ ታውቃለህን? የገፋሃቸው ፍላጎቶች ለምን ዳርገውህስ እንደሆነ የምታውቀው ነገር ይኖር ይሆን? ስሜቶቻችንን ከመኖር በላይ፣ ከማጣጣም ይልቅ፣ በውስጣቸው ነፍስ ከመዝራት በላይ መሸሽና መግፋት አይነተኛ ምርጫችን ሆኗል። ስሜቶች ሁለት አይነት ሲሆኑ አንደኞቹ አሉታዊ፣ ሌላኞቹ ደግሞ አዎንታዊ ናቸው። አሉታዊዎቹ ላይ መንገስ ሲኖርብን፣ አዎንታዊዎቹን ግን ቢነግሱብንና እንዳመጣጣቸው ብንቀበላቸው ውጤታቸው ያማረ ይሆናል። ሕይወት በግፊት ውስጥ የለችም። መኖር በመጠየፍ ስሜትም በጥላቻ ውስጥ አይኖርም። በሕይወት እንዳለ ለማወቅ ስሜቶች እንደሚፈራረቁብህ ማስተዋል ይኖርብሃል። በሐዘን ውስጥ ማለፍ፣ በደስታ ጮቤ መርገጥ፣ ግራ መጋባት፣ መሃል ቤት መቆም ሁሉም የመኖር ማረጋገጫ ናቸው። አዎ ጀግናዬ፣ ያለፈውን፣ የተዘጋውን፣ ለትርክት የቀረውን አሊያም ገና መጪ የተባለውን ያልተጨበጠውን በመዳፍ ያልገባውን ነገ ከመኖር በላይ የሚበልጠውን አሁን ኑር። አሁን ውስጥ ተገኝ። አሁን መኖርህን አረጋግጥ። በራስህ መመዘኛ ያሰብካት ክስተት፣ በራስህ እይታ የተጠየፍካት፣ በራስህ ፍቃድ የነጠልካት ትንሽዬ ክስተት የራሷ ሕይወት የራሷ ስሜት አላት። መኖርና መጣጣምም ይገባታል። ራስን ማግኘት፣ ራስን መፍጠር አሁንን እየኖሩ አሁንን እያጣጣሙ ነው። በጊዜ ግፊት ለውጥ ይከሰታል፣ ጫናዎች ይበዛሉ። ለቅጽበታት ሲያልፉ የነበሩ ሁነታት ዳግም የመገኘት እድላቸው ይቀንሳል፣ በሂደትም ይጠፋል፣ በነበረም ይቀራል። ትንሽም ብትሆን የዛሬዋ ስራ ከሚመጣው ትበልጣለች። ባትበቃም ትንሿ ገቢ ከምትመኘው የተሻለች ነች። በመኖር ሂሳብ ከዛሬ በላይ ዋጋ ያለው የህይወት ምዕራፍ የለም።
አዎ፣ ዛሬን ረስተህ ለነገ መጨነቅ አቁም። ያለህን ዘንግተህ ወደፊት ስለሚኖርህ ከመብሰልሰል ፋታ ውሰድ። ነገም ሆነ ወደፊት እኛን አድክመው ከዛሬና ከአሁን በኋላ የሚመጡ በጊዜያቸው ዛሬና አሁን የሚሆኑ ናቸው። ዛሬን ማጣጣም ካልቻልክ ቀጣይ ዛሬዎችን አጣጥማለሁ፣ ነገን እኖራለሁ ብለህ እንዳታስብ። ነገን ስትናፍቅ ሁሌም ዛሬ ውስጥ ራስን እንደምታገኝ አስታውስ። መጪውን ጊዜ ለማስተካከል ዛሬ የመኖርን ጥቃቅን ክስተታትን የማጣጣምን ጉዳይ መዘንጋት አይጠበቅብህም። ባለህ ነገር ሕይወትህን ነፍስ ዝራባት። ባለህበት ሁኔታ መኖርን መተንፈስን ቀጥል። ለነገ የምታስበው ደስታም ይሁን ሐዘን፣ ሳቅም ይሁን ለቅሶ አይኖር። ሁሉም ይምጡ፣ አጣጥማቸው መኖርህንም አስታውሰው ይለፉ። ለመኖር ቀን መቁጠር አቁምና በየቀኑ የሚቆጠረውን ቀንህን በፍቅር መኖር ጀምር። በቀጠሮ ሳይሆን በየቅጽበቱ መጪ ስሜቶችን አጣጥም። ዛሬ ያ ቀን ነው። ዛሬ ያ ሕይወት ቀያሪ ተግባራትን የምትፈጽምበት ቀን ነው። ዛሬ ያ ወደፊት እንደምትጓዝ እርግጠኛ የምትሆንበት ቀን ነው። ዛሬ በውሳኔዎች የምትኮራበት፣ እርምጃዎችን የምታደንቅበት፣ ራስን የምታበረታታበት፣ ራስን በተለየ መንገድ የምትመለከትበት፣ ተስፋን በብዙ እጥፍ የምትጨምርበት፣ የአምላክህን ድንቅ ተግባር የምትመለከትበት ቀን ነው። ለብዙ ጊዜ ይህን ቀን ጠብቀኸው ይሆናል። ከዛሬ በኋላ ግን ልትጠብቀው አትችልም። ምክንያቱም አሁን ተከስቶ አይተኸዋልና ነው። ሐሳብህን የምትኖርበት፣ ተግባርህን የምትፈጽምበት፣ ገና ከጅምሩ በድል የምትነሳበት ቀን ነው። የቀጠሮ ብዛት ብዙ አያስኬድህም። እቅዶችን ማሸጋገሩ፣ ውጥኖችን መቀያየሩ ትርጉም አይሰጥህም። ወደፊት መጓዝ ካለብህ ትናንት ወይም ነገ ሳይሆን ዛሬ ትጀምራለህ። አዎ ጀግናዬ፣ ዛሬ ያ ቀን ነው። ከብዙ በጥቂቱ ለለውጥ የምትፋጠነው፣ የልብ መሻትህን ምኞትህን ለማሳካት የምትነሳው፣ ከተለመደው ተግባር ዞር በማለት ትኩረትህን ወደምትፈልገው ተግባር የምታዞርበት፣ በሚያስደስትህ ምርጫ ፋታ የምትወስድበት፣ ጣዕሙን የምትለይበት፣ ቃናውን የምታጣጥምበት ዛሬ ያ ቀን ነው። ውድድሩ ይበቃሃል። የሌላውን እግር መከተሉ ይበቃሃል። ከማታውቀው ሰው ጋር አንገት ለአንገት መተናነቁ አይጠቅምህም። ዛሬ የራስህን እቅድ እንደ እግዚአብሔር ፍቃድ የምታስኬድበት ቀን ነው። ዙሪያህን ትቃኛለህ፣ ነገር ግን ራስህ ላይ ብቻ ታተኩራለህ። ለአካባቢ ትርጉም ለመስጠት ትሞክራለህ፣ በዛው ልክ ለራስህ ጊዜ ትሰጣለህ። ራስህን ታዳምጣለህ፣ ውስጥህንም ታንጻለህ። አዎ፣ ተፎካካሪ ስለበዛ የሚቆም ተግባር የለም። ጫና ውስጥ ስለገባህ ተስፋ የምትቆርጥበት ምክንያት አይኖርም። የተባልከውን ሳይሆን የሆንከውን እንደሆንክ ዛሬ ማሳየት ትጀምራለህ። ካሉ ብዙ ነገሮች የትኛውን እንደምታስቀድም፣ ለየትኛው ይበልጥ ትርጉም እንደምትሰጥ ግልጽ ታደርጋለህ። ለረጅም ጊዜ ስታስብ ከነበረ፣ በተደጋጋሚ እቅድ እያወጣህ ከነበረ፣ ዛሬ ሐሳብህን ወደ መሬት አውርደው፣ እቅድህን ፈጽም። ያንተ ስለሆነው ውሳኔ አንድ ተጨባጭ ነገር አሳይ። የሚታዩ ነገሮች ብዙ ያደክማሉ። በጥረት ልክ እንዳትታይ ያደርጉሃል። እንዳሰብከው ለውጤት እንዳትበቃ ያግዱሃል። ችሎታው እንዳለ ብቃቱ እንደተሰጠ ካመንክ ግን ከውጤቱ በላይ ያንተ ውስጣዊ ስሜት እንዲመራህ ማድረግ ትችላለህ። ዛሬ ይህን አድርገህ አሳልፍ። ለእውነተኛው ፍላጎትህ ታመን። ውስጣዊ ስሜትህን አክብር። የዘወትር ምኞትህን እውን ለማድረግ ትልቁን እርምጃ ውሰድ።
ብቻውን የፈለገውን ነገር ማድረግ የሚችልን ሰው የትኛውም ጫና ሊያስቆመው አይችልም። የትኛውም አይነት በደል ወደኋላ ሊያስቀረው፣ ወደኋላ ሊመልሰው አይችልም። ለራስህ በፍጹም አንሰህ እንዳትገኝ።
የምትኖረው ሕይወት ነው። መኖር ውስጥም ጣዕም አለ። ጣዕሙም የሚጎላው በምትወደውና በምትፈልገው ነገር ውስጥ ነው። የምትወደው ነገር ደግሞ ሙሉ በሙሉ ህልም ውስጥ አለ፣ ራዕይ ውስጥ አለ፣ ዓላማ ውስጥ አለ።
ራስን ከመፈለግና በራስህ ከመተማመን ውጪ የተሻለ ምርጫ እንደሌለህ እመን። ብቻህን ራስህ ላይ ትሰራለህ። ብቻህን ራስህን ታጠነክራለህ። ብቻህን ማን እንደሆንክ፣ ምን ማድረግ እንደምትችል ታሳያለህ። ብቻህን ትጓዛለህ፣ ቢሆንም አትፈራም። ብቻህን ትለፋለህ፣ ቢሆንም አትጨነቅም። ብቻህን ትኖራለህ፣ ቢሆንም በራስህ መቆም አይከብድህም። በችግሮችህ መሃል ማለፍ ትችላለህ። ብዙዎች ባያምኑብህ በራስህ ትተማመናለህ። ማንም ባይደግፍህ ራስህን ትደግፋለህ። ማንም የተሻለ ቦታ ባይሰጥህ ለራስህ ግሩም ቦታ ትሰጣለህ። ያጣኸውን ለራስህ አድርግ፣ ያልተሰጠህን ለራስህ ስጥ። ብቻህን ነበርክ፣ ዛሬም ዳግም ብቻህን መቅረትህ ሊደንቅህ አይገባም። ሰዎች ይመጣሉ፣ በፊት እንደነበርከውም ብቻህን ጥለው ይሄዳሉ። ብቸኝነትን ተለማመድ። ከሌሎች ስታገኘው የነበረውን ነገር ከራስህ ለማግኘት ሞክር። በእርግጥ ሰው የሚሰጥህን በሙሉ ከራስህ ላታገኝ ትችላለህ። ከልቡ አምኖበት ፈልጎና ወዶ የሚሰጥህ እስኪመጣ ግን ለራስህ በፍጹም አንሰህ እንዳትገኝ። ለራሱ በራሱ ደስተኛ፣ ጠንካራ፣ ብርቱ የሆነ ሰው ከውድቀቱ እንዴት ማገገም እንዳለበት፣ በምን ያክል ፍጥነት ዳግም መነሳት እንዳለበት፣ እንዴት ራሱን ዳግም ማግኘት እንደሚችል ጠንቅቆ ያውቃል። አዎ ተግባር ያልተሰጠህን ለራስህ ስጥ። ከሌሎች ጠብቀህ ያጣኸውን፣ ስትናፍቀው ያስቀሩብህን፣ እያስፈለገ የተነፈከውን ነገር ለራስህ በራስህ ለመስጠት ቆርጠህ ተነስ። በሰዎች ችግር ምክንያት፣ በሰዎች ፍላጎት ማጣት፣ በሰዎች ፊታቸውን ማዞር ማላዘንህን አቁም። ራስህን መውቀስ አቁም። ራስህን ተጠያቂ ማድረግ አቁም። ይህ ጊዜ ብቸኝነትህን በሚገባ የምታከብርበት፣ ማየት ለሚገባቸው ማየት ለሚፈልጉ ትክክለኛውን ማንነትን የምታሳይበት ጊዜ እንደሆነ እወቅ። ብቻውን የፈለገውን ነገር ማድረግ የሚችልን ሰው የትኛውም ጫና ሊያስቆመው አይችልም። የትኛውም አይነት በደል ወደኋላ ሊያስቀረው፣ ወደኋላ ሊመልሰው አይችልም። ብቻህን ስትሆን ፍጹም የተለየ ሰው ትሆናለህ። ፍጹም ከዚህ በፊት የማትታወቅ፣ ለአንተም ለሌላውም አዲስ ሰው ትሆናለህ። አዎ፣ ድጋፍ ማጣት ያጠነክርሃል። የሚያምንብህ አለመኖሩ በራስህ እንድታምን ያነሳሳሃል። በሰዎች መገፋትህ እግዚአብሔር አምላክህን እንድትጠጋ ያደርግሃል። ተቀባይነት ማጣትህ ራስህን ከነድክመቱ እንድትቀበለው ይጠቁምሃል። ብቻህን ስትጓዝ አብሮ ያለው አምላክህ ነውና መከዳት የለም፣ መገፋት አይኖርም፣ ድራማ የለም። በሰዎች ስሜት ምክንያት ዋጋ መክፈል አይኖርም። ብቻህን ራስህ ላይ ትሰራለህ። ብቻህን ራስህን ታጠነክራለህ። ብቻህን ማን እንደሆንክ፣ ምን ማድረግ እንደምትችል ታሳያለህ። በስተመጨረሻም የእውቁ ደራሲ የዋይኒ ዳየርን ንግግር አስታውስ። ብቻህን ስትሆን አብረኸው የምትሆነውን ሰው ከወደድከው በፍጹም ብቸኛ ልትሆን አትችልም። ያንን ሰውም አንተ ሁን። በሕይወትህ በጣም የምትፈልገውን ሰው ራስህ ሁን። ራስህ ላይ በመስራት የሚያኮራህን አይነት ሰው ሆነህ ተገኝ።
በህልምህ አትፈር። አዎ፣ ለአንተ ብቻ በታየ አንተንና ዙሪያህን ቀያሪ ህልም በፍጹም አትፈር። አንተ ብቻ ስታስበው አስደናቂ ስሜት እንዲሰማ በሚያደርግ ህልም አትሸማቀቅ። ለአንተ ብቻ በህሊና ለሚመላለሰው ተአምራዊ ሐሳብ ራስህን አትውቀስ። ህልምህ ስለሚገባህ ወደ አንተ መጥቷል። ዓላማ ያንተ ስለሆነ ለዓመታት ተከትሎሃል። ራዕይ በአንተ ላይ መሰራት ስለፈለገ አንተን ተዋህዷል። በእግዚአብሔር ስጦታ አይታፈርም።
በአምላክ ድንቅ ምርጫ መሸማቀቅ፣ አንገት መድፋት የለም። ሁሉን ለራስህ የምትሰጠው አንተ አይደለህም። ሁሉን ለራስህ የምትመርጠው፣ የሚበጅህን ለራስህ የምታደርገው አንተ አይደለህም። ይህ ሁሉ ስራ የፈጣሪ ነው። ሲፈጥርህ ለአንተ የሚሆን ስራ አዘጋጅቶልሃል። ከራስህ በላይ ምድር ላይ ተጽዕኖ የምትፈጥርበትን ዘርፍ አስቀምጦልሃል። በአንተ ብቻ ምርጥ ተደርጎ ለሚሰራ ተግባር በእጩነት አዘጋጅቶሃል። በህልሙ የሚያፍርና የሚሸማቀቅ ሰው በአምላኩ ድንቅ ስጦታ የሚያፍር ሰው ብቻ ነው። አዎ ጀግናዬ፣ በህልም አትፈር። ስንት አሳፋሪና አስነዋሪ ነገር በአደባባይ ሲደረግ በማያሳፍርበት ዓለም ስለምን በአዎንታዊውና ተአምራዊው የእግዚአብሔር ስጦታ ታፍራለህ? እንዴትስ አንተን፣ ቤተሰቦችህን፣ ሀገርህን፣ አህጉርህንና ዓለምን መቀየር በሚችል ድንቅ የአምላክ ፓኬጅ ትሸማቀቃለህ? የሰጠህ አምላክ ነው። በአንተ መልካም ፍቃድም የሚያኖርህ፣ እንድትለወጥበት፣ ተጽዕኖ እንድትፈጥርበት የሚያደርግህም እርሱ ራሱ ነው። ተፈጥሯችን ድንቅ መሆኑን ለማወቅ ህልማችንን ስንኖር የሚሰማንን ድንቅ ስሜት ማጤን ሌላኛው መንገድ ነው። ራሱን ፈልጎ ህልሙን ለይቶ በእርሱ ውስጥ ተረጋግቶ ራሱንና አካባቢውን እየቀየረ ያለን ሰው የሚሰማው ስሜት ከአምላኩ ከፈጣሪው የሚታደለው እንጂ ምንም ምድራዊ ቁስ የሚሰጠው ስሜት አይደለም። አዎ፣ በህይወት ዘመናችን ብዙ ስህተት ልንሰራ እንችላለን። ባልተገባ መንገድም ተጉዘን ይሆናል። የማይጠበቅብንን ተግባርም ፈጽመን ይሆናል። በዚህም ልናፍር፣ ልንሸማቀቅና ልናዝን እንችላለን። ከብዙ ድካም፣ ከረጅም የራስን ፍለጋ ጉዞ፣ ከአድካሚው ሙከራ በኋላ ላገኘነው ህልምና የህይወት ዓላማችን ግን መደሰት ቢገባን እንጂ በፍጹም ልንሸማቀቅና ልናፍር አይገባም። ህልምህ ዓለም አቀፍ ፊልም ላይ መተወን ከሆነ የዛሬ ደረጃህን አይተህ ስታስበው ልትሸማቀቅ አይገባም። የህይወት ዓላማ ዓለም አቀፍ ደራሲ በመሆን ሰዎች ላይ በአዎንታዊነት ተጽዕኖ መፍጠር ከሆነ አሁን ብዙ ሰዎች በማያነቡት ያነበቡትም የበዛ አስተያየት በሚሰጡ ጽሑፍ ሀፍረት አይሰማ። ራዕይህ professional እግር ኳስ ተጫዋች መሆንን ስትናገር በዛሬው አቋምህና ተክለሰውነትህ ምክንያት እንደዛ መሆን እንደማትችል ቢነገርህ አትገረም፣ አትሸማቀቅ። ማሳካት የምትፈልገውን ዓላማ ለማሳካት በምትጓዘው መንገድ ውስጥ በሂደቱ መሃል የሚሰማህን ስሜት በደስታና በፍቅር ካጣጣምከው ከዚህ በላይ ልዩ የአምላክ ስጦታ እንደሌለህ እወቅ። ህልመኛ በመሆንህ ኩራ። የአምላክህን ውድ ስጦታ ስላገኘህ በእጅጉ ደስ ይበልህ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።